ከጅማ ነው የመጣሁትና የሄኖክን ቲቪ በቅርብ እያየው ነበረ እና እያየው እያለው ስለ ግንቦት ምናምን ይናገር ነበር እና ብዙ ጊዜ ግንቦት ላይ ሰው ይሞታል። እኔም በቃ እሱ ሲያውጅ በኢየሱስ ስም ደም አይፈስም መከልከል ይሁን እያልኩ እኔም ከእሱ ጋር ተስማምቼ ጸልይ ነበረ። ከዛ እስከ 8 ሰዓት ምናምን ሌሊት እያየው የማትፈልጉት ነገር ተጣብቋችሁ የተቀመጠ ዛሬ ይነቀላል ሲል፣ የሚገርማችሁ ነገር ክብር ለኢየሱስ ይሁን። በጣም እግዚአብሔር የሚሰራበት እውነት ነው። የማይሰለች ነቢይ ዘመንክ ልምልም ይበል። ከዛ እኔ ደግሞ ባጭ እዚህ ጋር ወጥቶብኝ ነበር እና ለባለቤቴ ራሱ ሲነግረው አንቺ የእምነት አርበኛ አይደለሽ እንዴ ተነቀላቲውም እንዴ ሐኪም ቤት ቅርጥሶ የምትይው ሐኪም ቤት ሲሄድ በእንትን ነው የሚወጣው እንዴ እኔማ ለመላጭ ለምን ስወልድ እንኳን አልተነካውም አላስነካም ብዬ። ከዛ አሁን ሄኖክ እናንተ አሁን እኔ ጅማ ነኝ እናንተ አጠገባችሁ ስላለ እንዳይቀልባችሁ ሄድኩና ቀስ ብዬ እያገለገለ ፊቱን ነው በእውነት ውሃ ፊቱን ጥርግ አረኩና ገብቼ ሻወር ቤት በውሃ ይህን የሄኖክ አምላክ እግዚአብሔር ይህን ነገር ይድረቅ ዛሬ ብዬ ነካሁት። ሶፋ ላይ ስቀመጥ ምናምን ሶፋ አያምም፣ ያ ሶፋ comfort አለው። እኔ ግን ይሰማኝ ነው። ቁጭ ስል ወደ 6 ሰዓት ምናምን 7 ምናምን አካባቢ እንዲህ ጠፋ። ኧረ ቆይ በትክክል በመስታወት ነገር እያየው ማንም የለም። በትክክል ነው እንዴ ስል የለም። ቁጭ አልኩበት እንደዚህ ቁጭ ስል እንደዚህ አልቀመጥም። ቁጭ ስል የለም። እንዴ ናትና ክብር ለኢየሱስ ይሁን። ኦፕራሲዮንም ምንም የለም፣ ቀለጠ።
አሜን።
በእውነት በቃ እግዚአብሔር አቀለጠው። ከዛ ጌታ ሆይ አልኩኝ። በቃ እኔማ ስሙን ያን ነገር ነው ያው አንተ ታውቀዋለህ። አንተ ምረግ አረ እግዚአብሔር እዚህ ጡት ላይ ምናምን አሜን።
አትፍሪው። ካንሰር የተረገመ ይሁን።
ከዛ ተቀመጥኩ በትክክል 3 ቀን ምንም አይሰማኝም። አሁንም ስቀመጥ እንዴ ናትና ቆይ አልኩ። መጥቼ እንግዲህ ለመመስከር ዘመኔ ቆየ። በቃ ወደ 3 ወር ምናምን ሆነኝ። አሁን ሳሳየው ሐኪሙ አንቺ መጀመሪያ ራሱ ምንም ነገር እኮ የለብሽ። አረ መጀመሪያማ አለብሽ ያልከኝ ራስህ ነህ። መጀመሪያ የለብሽም አትበል፣ መዝገቡን እንዴ አሁን እኮ ነብዬ ሄኖክ በቲቪ የማትፈልጉት ነገር የተጣበቀባችሁ ነገር ይነቀል ሲል እኔ አሜን ብዬ ነው የተነቀለው። ስለዚህ የለብሽም አትበል፣ መጀመሪያ ራስህ አለብሽ ብለኸኛል። ይሄንን እንትን አልኩኝ። ወገኖቼ በእውነት ነብር የሚያክል የአይጥ መንጋ ደግሞ ሁለተኛ ምስክር ናት። ኮርኒሱን ሊነቅለው ሄኖክ ዋ እንዲህ ከዛ ምንበላውን ሁላ እንጥፍ በቃ ለሰው ማቅረብ አንችልም እንጀራ። የምሬን ነው የምነግራችሁ፣ ግን እናንተ አይቅለልባችሁ።
እሳት ይብላው። እውነት ነው።
የምልህ። በኢየሱስም ጥርክ ከዛ ገገገገ እያለ አጠገቤ መውረድ እንዲህ ናትና አሁን ቆይ ነብይ ሲጸልይ ብዬ ዝም ብዬ ሃይላንድ ውሃውን እየረጨው ይሁን አለሆነ እናንተ የአይጥ መንጋ ከመጣህበት
ዳይ
ግቢ ዛሬ በኢየሱስ ስም ትወጣለህ። እዛው አስጨንቃቸው እኔ ጋር አልችልም ብዬ ሄኖክዬ ላስቲክ እንኳን አልሸፍንም እንጀራው እንዳሻገት ብዬ 5 ቀን ነከች ሳያረገው ነከች ቲማቲም መደርደሪያ ላይ ደርድሬ ቲማቲም ደርድሬ ቀርጥፎት ጠዋት እንግዲህ በተወደደ ቲማቲም።
እውነትሽን እኮ ነው። እሳት ይብላው።
እዛ 120 ብር ነው፣ እዚህ ነው 67 ምምሽክ። አሁን እንኳን ሊበላው እኛ በስብሶ ካልጣልነው ንክቻ አያደርግም። ለዘለዓለም ጌታ ኢየሱስ ብርክ ይበል። ይኸው ንቅል ደግሞ ይሄ አሁን ግንቦት እያልክ አንተ ስታውጅ የነበረው ሁለት ሰው ምናምን ወንዝ ስር ጥርቅም ይሞታል፣ ይታነቃሉ። መታነቅ የለም። ይኸው ግንቦት አንድ ሰው አንድ ሳይሞት እንዴ ለካ እንደዚህ ሳይደርስ ለካ መበቀል አለ፣ ለካ ሳይደርስ መናገር አለ። እኔ ደግሞ ይሄንን ነገር አየው። በኢየሱስ ስም የመኪና አደጋ አይሆንም። ይሄ ወጣት ዝም ብሎ አስጨንቆኛል፣ መኖር ምንድን ነው እያሉ የሚታነቁት አይሆንም። አንድ ወጣት የታነቀ የለም ጅማ ላይ። ክብር ለኢየሱስ ጌታ ይሁን። በእውነት ዘመንክ ይለምልም። እንደው ጅማ መተህ ራሱ ቅርንጫፍ ብተክል እንዲህ ደስ እንደሚለኝ።
ልምጣ እንዴ?
ኧረ አዎ ነብይዬ፣ እንደው ናለን እንደው ናለን። እዛማ ሮጃና ማዶ እዛ
እመጣለሁ። መቼ ነው JPS TV ማየት የጀመርሽው?
አንድ 5 ወር 6 ወር ምናምን ሆነ።
ገና በቅርብ?
አዎ፣ አላቅም ነበር። የሚገርምህ ነገር።
ጅማ ግን ቅዱሳን ያሉ?
ኧረ በጣም በጣም እውነት እንደው ዘመንክ ልምልም ይበል፣ ባለቤት ትባረክ፣ ልጆችክ ልምልም ይበሉ፣ ዳርቻ የያዝ የሰው ቃል የመናፍስት ቃል ይሄ ገደብ የሚያደርግ እንደው በአንተ ላይ የሚሟርቱ ካሉ ምንጫቸውን ቆለፉ።
አሜን። አሜን።
ምንጫቸው የደረቀ ይሁን። ማንኛውም የሚቀኑ ካሉ በኢየሱስ ምንጫቸውን ነው ማደርቀው ከስሩ።
አሉ አሉ አሉ። አሜን።
እውነት ሄኖክዬ አንተን የወለደች ማህፀን ትለምልም፣ ሺህ ዓመት ትኑር፣ ትለምልም፣ በኢየሱስ ስም ትብዛ፣ እድሜ ራሱ ይጨመርላት።
አሜን። አሜን።
ሄኖክዬ ለምልምልኝ፣ ብርክ ብያለሁ። አንድ ግን ጥያቄ አለ።
እሺ፣ እሷንማ ጥያቄ ይዘሽ አትሄጂም። አሜን አሜን።
ከፍ በል።
አሜን።
ምንም አያዝ።
አሜን።
ይህ የሚሰራውን እንደው አይደለም አረብ አምጥቶ ይስራል።
አሜን።
ወርቃቸውን ያርከፍክፉት አምጥተው ብራቸውን የእግዚአብሔር ነው አምጥተው እዚህ እስክትጨነቅ ድረስ ሰጪ ነክ ደግሞ ለብዙ ትሰጣለህ። ያው ያርከፍክፉል።
አሜን። አትሂድ እባክህ፣ እወድሻለሁ።
ወይኔ ሄኖክዬ ልቀፍ እንዴ?
ተባረኪ።
መጀመሪያ የሰማይ አምላክ እግዚአብሔርን አመሰግናለሁ ስለተደረገልኝ ነገር ሁላ።
እሰይ።
ሁለተኛ ነገር ደግሞ ዛሬ አይደለም ለእኔ የዚህ ቤት ታምር የተጀመረው፣ በምድረ በዳ ሆኜ በሱዳን ባለመኮረኒዋ።
ኦ ሻሽ አስረሽ ሌላ ሰው መሰልሽኝ እኮ። ጥይቱ ከመኮረኒ ጋር መሰልሽው።
አዎ።
እሺ።
እና የእግዚአብሔር ሰው እኔ እዚህ መጥቼ ማለት ነው ባለፈው ጊዜ ብር አወጣውና ይሄን በር ቀይረህ ስጠኝ አልኩክ።
እ?
ይሄን ብር ቀይረህ ስጠኝ አልኩክ።
እሺ።
ከባለቤት ወሰድክና ሰጠኝ 200 ብር።
እሺ።
ምንም እኔ እንግዲህ ስመጣ በጦርነት ነው፣ በቢጃማ ነው የመጣሁት። ዛሬ በቃ የምሰራውላ ተባርኳል።
እሰይ።
እሰራለሁ፣ የቤት ኪራይ ከፍላለሁ፣ ልጆቹ ለልጆች አሉኝ፣ ትምህርት ቤት ከፍላለሁ። እግዚአብሔር ይመስገን ተባርኬያለሁ።
አሜን።
የመጀመሪያው ያ ነው። ሁለተኛ ነገር ደግሞ እኔ ኤምባሲ ላይ ሰራ ነበረ እዛ ማለት ነው ሱዳን።
እሺ።
የትብብር ወረቀት ምናምን ተሰጥቶኝ ነበርና የቤት ጥያቄ ጠይቄ ነበረ እና የእግዚአብሔር ሰው ሄጄ ወረቀቱ ሳይ ይሄ በቃ እኔ ብዙ system ውስጥ አልገባውም እዚህ ሀገርና ጥሩ ፊት አታሳየኝም ነበር እዛ የነበረችው ኃላፊ። ከዛ ይዤ የመጣው ወረቀትና ለባለቤት ሂጂና አስፈርሚልኝ አልኳት። ታስታውሳለች። ይዛ ገባችና ጸለይክበት እና ሰጠኸኝ ያንን ወረቀት የዛሬ 21 ቀን አካባቢ ነው። ይዤ ሄድኩኝና ወረቀቱን ለምነው ቤት ሰጡኝ።
ታጃላዳሳ።
ለምኛቸው አይደለም የእግዚአብሔር ሰው።
እሰይ።
ለምነው ነው የሰጡኝ።
ክብር ለጌታ ስጧ።
ለጊዜው የቀበሌ ቤት ነው፣ ግቢበትና ኑሪ ተባልኩኝ። ከትላንት ወዲያ ደግሞ እንደገና ነይ ሱቅ ይሰጥሽ ተብሎ አዲስ ገበያ መሀል ላይ
ቤትም ሱቅም።
አዎ።
ባይዘ የቀበሌ ቤት ተሰጠሽ ማለት መጨረሻ ላይ የራስሽ ሌላ ሰጥተው ነው የሚያስወጡሽ።
አዎ። አሜን።
አሁን እንደዛ ነው የሚሆነው።
ይሆናል ሆነ። ተቀበልኩ፣ ወሰድኩ።
በቃ ህጉ እንደዛ ነው። እኛ የቀበሌ ቤት ስናስለቅቅ ኮንዶሚኒየም እየሰጠን አይደል?
ወሰድኩ። አሜን።
እንደዛ ነው የሚሆነው።
አሜን። ከዛ ከትላንት ወዲያ ደግሞ እንዲህ ይሄ በአምስት ምናምን ይደራጃል አይደል?
አዎ።
ሰዎቹ በራሳቸው ሰዓት አንሰራም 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 እያሉ ወረቀቱን ባዶ አደረጉብኝ። ብቻዬን ቀረሁ። አልተውም። ዘይት ወስጄ ነበር እዚህ ቢሮዎቹ ስገባ መጀመሪያ ስገባ ቀድመ ግባ ይሄ ነው ከአምላክ ዘይቱን ለብቻው ነው የምገባው የትም እና አንድ ነሽ። አዎ አንደኛዋ ልጅስ እሷን COC ን ምናምን የሚባል ነገር አለና እሱን አሰርተሽ አምጪ። እሺ ወረቀቱን ይዤ ስሄድ ዋናው ኃላፊው ያየኛል። ክርስቲያን ነው፣ እሱም ክርስቲያን ነው። በጣም በእግዚአብሔር የሚያምን ሰው ነው። እና እንዲህ አልኩት፣ ይሄም ወንበር ሰጠክ መንግስት አይደለም ያየኛል፣ እያየኝ ነው ማወሩ። አሁንም ይሄን ወንበር ሰጠክ እግዚአብሔር ነው አልኩት። እኔ አምስት ልጆች ይዤ ነው እና የፈለከውን ነገር አድርገኝ ስለው አካውንቲ ስንት ነው አለኝ። በአካውንቴ ብር አስገባልኝና ከዛም በኋላ ደግሞ በሚሰራው መሰረት አድርጋችሁ እያየች እንድጨምር ሱቅ ስጧት፣ ገና መሰጠት አልተጀመረም።
ክብር ለኢየሱስ ይሁን።
ስጧት አለና ሱቁ ተሰጠኝ። አዲሱ ገበያ ላይ ሱቄን ወሰድኩ። ዛሬ ቁልፌን ቀየርኩ። የእግዚአብሔር ሰው
ዛሬ ቁልፍ ተቀበልሽ?
ተቀበልኩ፣ ወሰድኩ።
አቴማ ተተካሳ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።